ሰላም፣ በረከት ኪንዶ ነኝ ከቤተ ሂሳብ። ይህ የስታቲስቲክስ መሰረታዊ ሀሳቦችን የምንማርበት ትምህርት ሁለተኛ ክፍለ ጊዜ ነው። ባለፈው ክፍለ ጊዜ ስታቲስቲክስ data ን በአግባቡ የመጠቀምና የመረዳት ሳይንስ ነው ብለን ተነጋግረናል። Data ን የማሰባሰቢያና በምስሎች መልኩም የማቅረቢያ ዘዴዎችን ያስተምረናል። ስለ ስታቲስቲክስ፣ ስለ data science፣ ከዛም አልፎ ስለ artificial intelligence ስናወራ በመሃል ዋና ስፍራ የሚይዘው data ነው። Data ማዕከላዊ ሚና ይጫወታል ማለት ነው። በዚህ ክፍለ ጊዜ በእንግሊዝኛ individuals እና variables የምንላቸውን ስለ data ማውራት የምንጠቀምበትንና ለወደፊት ደግሞ በዚህ ኮርስ ደጋግመን የምንጠቀምባቸውን ሁለት ሀሳቦች አስተዋወቃችኋለሁ። እኚህን ሀሳቦች በምሳሌዎች ተጠቅሜ ነው የማስረዳችሁ። የመጀመሪያ ምሳሌ፣ የአንድ high school ርዕሰ መምህር የተማሪዎችን የዓመት መጨረሻ ውጤት የያዘ አሁን በ screen ላይ እንደምታዩት አይነት data አሰባሰበች። በዚህ data ሰንጠረዥ የተማሪዎች ስም ዝርዝር፣ ተማሪዎች ስንተኛ ክፍል እንደሆኑ፣ እድሜያቸው፣ ጾታቸው፣ ከክፍል ወደ ክፍል መዘዋወራቸውን እና ሌሎችንም ነገሮች ይዘረዝራል። አንድ ጥያቄ ልጠይቃችሁ እስቲ። ይህ data የሚተነትናቸው ነገሮች ምንድን ናቸው? የአንድ high school ተማሪዎችን ነው ካላችሁ ትክክለኛ መልስ ነው። Data ው የሚመለከታቸው ነገሮች individuals እንላቸዋለን። የዚህ ምሳሌ individuals ግለሰቦች ናቸው። እንግዲህ አይዳ፣ ዱራማ፣ ኪሮስ እና ሌሎችም ተማሪዎች ናቸው፣ ግለሰቦች ናቸው። Individual የሚለው ቃል ቀጥተኛ ወደ አማርኛ ትርጓሜው ግለሰብ ቢሆንም በስታቲስቲክስ ስንጠቀመው ይህን ቃል ሰዎችን ብቻ ለመጥቀስ ሳይሆን ማናቸውንም data ችን የሚመለከታቸውን ነገሮች ለመግለጽ ነው። ለምሳሌ የእግር ኳስ ቡድኖችን የሚገልጽ data ካለን individuals ኣችን ቡድኖች ናቸው ማለት ነው። Individuals ደግሞ የሚለያዩበት ባህሪዎች አላቸው። ለምሳሌ አይዳ 14 ዓመቷ ነው። ኦላና ግን 19 ዓመቱ ነው። ስለዚህ እድሜ ብለን የሰየምነው column ወይ አምድ በዚህ data የተዘረዘሩትን individuals ለመለያየት ይጠቅመናል። የእያንዳንዱ individual መለያ ባህሪዎች ደግሞ variables እንላቸዋለን። በአማርኛ ተለዋዋጭ ይባላሉ። ተለዋዋጭ የሚለው ቃል ትርጉም እንደሚገልጸው የ variable ኦች መጠን ወይም ይዞታ መለዋወጥ መቻል አለበት። ጾታ ያለውን variable ምሳሌ አድርገን ብንወስድ ኪሮስ ወንድ ነው፣ ዱራማ ደግሞ ሴት ናት። የአንድ variable ይዞታ ለሁሉም individuals እኩል ወይም አንድ አይነት ከሆነ variable ልንለው አልችልም፣ አይለዋወጥም። ስለዚህ ሲያንስ የአንድ individual ባህሪ ይዞታ ከሌሎች መለየት መቻል አለበት variable ለመባል። ይህ ያቀረብኩላችሁ ምሳሌ ነገሮችን ለማስረዳት ብዬ የፈጠርኩት ነው እንጂ እውነተኛ data አይደለም፣ fake data ነው። አሁን እስቲ እውነታ ያላቸውን ምሳሌዎች እናይ። ታይታኒክ የተባለ የብሪታንያ መርከብ ወደ 2224 ሰዎችን ጭነው በ1912 ዓ.ም. በሰሜናዊ አትላንቲክ ውቅያኖስ ሰጥሞ ነበር። በአደጋውም ከ1500 ሰዎች በላይ ህይወታቸው አልፏል። በዚህ ታሪካዊ እውነታ ተንተርሶ ደግሞ መጽሐፍቶች ተጽፈዋል። ታዋቂ የሆነ ፊልምም ተሰርቶበታል። አሁን በ screen ላይ የሚታየው data ታይታኒክ መርከብ ላይ የተሳፈሩ ግለሰቦችን ይመለከታል። የሁሉም ተሳፋሪ data ባይኖረንም ወደ 887 ያህል ተሳፋሪዎችን የያዘ data ማግኘት ችያለሁ። የዚህ data individuals ምንድን ናቸው? የዚህ data individuals በታይታኒክ መርከብ የተሳፈሩ ሰዎች ናቸው። ተሳፋሪዎችን ደግሞ ለመለየት የሚጠቅሙን variable ኦች አሉ በዚህ data ውስጥ። በመጀመሪያው አምድ የሚገኘው የተሳፋሪዎችን ህይወት መትረፍ እና አለመትረፍ የሚገልጸው survived የሚለው variable ነው። ይህ variable data ችንን ወደ ሁለት ጎራ ይከፍላቸዋል።
የተሳፋሪዎች ስም ደግሞ ሌላው variable ነው፣ ተለዋዋጭ ነው። እድሜም የተለዋዋጭ ወይም የ variable ምሳሌ ነው። በእድሜ ትንሹ ተሳፋሪ 1 ዓመት ያልሆነው ህፃን ነበር። የ80 ዓመት ዕድሜ ያለው ተሳፋሪም በዚህ data ውስጥ ተመዝግቧል። ለዕድሜ variable ከፍተኛ እና ዝቅተኛው መጠን ስንት ነው ብለን ብንጠይቅ መልሱ 0.42 እና 80 ዓመት የሚል መልስ ነው። መጀመሪያ ላይ ያለው ምሳሌ ግን survived የሚለው የተሳፋሪዎችን ህይወት መትረፍና አለመትረፍ የሚገልጸው variable፣ ለእሱ variable ከፍተኛውና ዝቅተኛው መጠን ስንት ነው ብለን ብንጠይቅ መልስ አናገኝም። የእነዚህ ሁለት variable ኦች ልዩነት የሚያስረዳን ሁሉም variables አንድ አይነት እንዳልሆኑ ነው። አንዳንዶቹ የ individual ኦችን ባህሪ መጠን ሲይዙ፣ ሌሎቹ ደግሞ individual ኦችን በተለያዩ ጎራዎች ይመድቡልናል። እና ይህን የ variable አይነቶችን በሚቀጥለው ቪዲዮ በስፋት እንመለከታለን። Data ለመግለጽ የምንጠቀምባቸው ምስሎችን እንደዚሁ በ variable አይነት ይወሰናሉ። Okay፣ እስካሁን ባየናቸው ሁለት ምሳሌዎች የ data ዎቹ individuals ሰዎች ናቸው። Data የሚገልጻቸው ነገሮች ግን ሁሌም ሰዎች መሆን የለባቸው። ሌላ ምሳሌ እንይ እስቲ። ለምሳሌ ይህ screen ኣችሁ ላይ የሚታየው data የሚመለከተው በ2019 ዓመተ ምህረት እንደ አውሮፓውያን አቆጣጠር ብዙ ገንዘብ ያስገቡ የአሜሪካ ፊልሞችን ነው። እንደምታዩት የመጀመሪያው ስድስቱ ደረጃ በዲዝኒ የተሰሩና የተከፋፈሉ ፊልሞችን ይዘረዘራል። የዚህ data individuals ምንድን ናቸው ብለን ብንጠይቅ መልሱ በ2019 የታዩ በሲኒማዎች የታዩ የአሜሪካ ፊልሞች ናቸው። ሌላ ምሳሌም ልስጣችሁ እስቲ። አሁን በ screen ኣችሁ ላይ የሚታየው data ምኖችን ነው የሚገልጸው? ይህ data የሚገልጸው የባለፈው ዓመት የኢትዮጵያ እግር ኳስ ፕሪሚየር ሊግ ቡድኖችን ነው። የዚህ data individuals ማን ናቸው ብንል መልሱ የፕሪሚየር ሊግ ቡድኖች ናቸው። የዚህ data variable ኦች ደግሞ እነማን እንደሆኑ comment ላይ ጻፍ አድርጉልኝ እስቲ። Okay፣ አሁን individuals እና variables የምንላቸውን ሀሳቦች ግልጽ የሆነላችሁ ይመስለኛል። በሚቀጥለው ክፍለ ጊዜ variable ኦችን በሁለት ከፍለን እናያቸዋለን፣ ቅድም እንደጠቀስኩት ማለት ነው። እናም data ን ጨምቀን ለመግለጽ የምንጠቀምባቸው ግራፎች ወይም ምስሎች በ variable አይነት እንደሚወሰኑ አሳያለሁ። ምስሎችንም graph አድርገን ወይ plot አድርገን እናያለን ማለት ነው። ለዚህ ቪዲዮ በዚህ እናብቃ። ሌሎች ቪዲዮዎች ሲለቀቁ በጊዜ እንዲደርሳችሁ ደግሞ subscribe ብታደርጉ ጥሩ ነው። Thank you.